ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 19 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ አዋጅና የጋራ ጥሪው፣ የአሜሪካ ባለስልጣናት በኢትዮጵያ ጉዳይ፣ ህወሓትና ውዝግቡ፣ አገዛዙና በአንዶች ላይ እየተወሰደ ያለው እርምጃ፣ የጎንደሩ አፈሳ፣ የተማረረው ህዝብና የኑሮ ውድነቱ፣ ሂዝቦላና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬም በተለያዩ ግንባሮች ውጊያ እያደረገ መሆኑን አስታውቋል። የቢትወደድ አያሌው ብርጌድ ከሊበን ወደ ቁንዝላ የተንቀሳቀሰ አብይ አህመድ አገዛዝ ስልጣን አስጠባቂ ሰራዊት ላይ የተጠናከረ እርምጃ መውሰዱ ተገልጿል። ፋኖን እንዲሰልሉ ተልዕኮ ተሰጥቷቸው ከስልጠና በኋላ የተበተኑና በፋኖ ቁጥጥር ስር ያሉ የተሃድሶ ስልጠና መውሰዳቸውና ስምሪት እንደተሰጣቸው ተገለጸ። በአማራ ህዝብ ላይ ጦርነት የከፈተ አብይ አገዛዝ እስከ መስከረም 30 ድረስ የአማራ ህዝብን ለማጥፋት የፋኖ እንቅስቃሴን ለማዳከም እየወሰደ ያለውን እርምጃ ለመግታት በአማራ ፋኖ ጎጃም በኩል በተለያዩ ግንባሮች እየተካሄዱ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን፣ በተለይም በዛሬው ዕለት ከሊበን ወደ ቁንዝላ እየተንቀሳቀሰ የነበረውን ከፍተኛ የጠላት ኃይል የአማራ ፋኖ በጎጃም ሰሜን አቸፈር የሚገኘው ቢትወደድ አያሌው መኮንን ብርጌድ በተቀናጀና በተጠና መንገድ የወሰደውን ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ መድረሱን ጠላትን አይቀጡ ቅጣት መቅጣቱ ተገልጿል። በሌሎች ግንባሮችም እየተካሄዱ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን፣ ጠላት እንቅስቃሴን ለመግታት ሰላማዊ ሰዎች ላይ የሚያደርገውን ጥቃት ለመቀነስና ከፋኖ ጋር ተዋግቶ ማሸነፍ ያልቻለው ያገዛዙ ወራሪና ዘራፊ ሰራዊት ንጹሐንን ማጥቃት፣ ወጣቶችን አፍሶ ማሰር፣ ንብረቶችን ማውደም በተለያዩ አካባቢዎች አጠናክሮ መቀጠሉ ተገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በቅርቡ የአብይ አህመድ አገዛዝ የደህንነት ስልጠና በመስጠት የግብርና ናሙና ትሰበስባላችሁ በሚል ሽፋን የፋኖን እንቅስቃሴ እንዲሰልሉ ያሰማራቸው በፋኖ ቁጥጥር ስር የዋለ ሲሆን፣ እነዚሁ በቁጥጥር ስር ካደረጋቸው መካከል 657 ግለሰቦች የተሃድሶ ስልጠና በመስጠት ፋኖን ለመቀላቀል ፈቃደኛ የሆኑትን ጨምሮ በየአካባቢያቸው ተልዕኮ እንዲወስዱ ስምሪት ተሰጥቷቸው መሸኘታቸውን አስታውቋል። የአማራ ፋኖ በጎጃም ጠላት በግብርና ናሙና አወሳሰድ ሰበብ ለደህንነት ዓላማ ያሰለጠናቸው መካከል 657 ግለሰቦች በተቋሙ የተሃድሶ ስልጠና በመስጠት የግንዛቤ ፈጠራ ስራ በመስራት ለአንድና ለመጨረሻ ጊዜ ሳያውቁ ከገቡበት እንደወጡና በፋኖነት ሰልጥነው ጠላትን ለመቅጣት እድሉ እንዲመቻችላቸው የጠየቁ ሲሆን፣ ለአማራ ሕዝብ በዚህ ሰዓት ከህልውና ተጋድሎ ይልቅ የግለሰብ ጥቅም የሚያስቀድምና ሳያውቅም ሆነ እያወቀ በባንዳነት መሰለፍ ይቅር የማይባል መሆን እንዳለበት አስተያየት ከሰልጣኞች ጭምር መሰጠቱን የአማራ ፋኖ በጎጃም አስታውቋል። በየሄዱበት አካባቢ ክትትል የሚደረግባቸው መሆኑና ምናልባትም ሙያዬ ብለው የገቡትን አጥፊዎችን እርምጃ የሚወስድ መሆኑን በየሄዱበት ለአማራ ሕዝብ ትግል ሰልጥኖና ታጥቆ ገብቶ ከማገዝ እስከ መረጃ ስራዎች ድጋፍ እንዲያደርጉና በማወቅም ሆነ ባለማወቅ ገብተውበት ከነበረው ስህተታቸው ለመታረም ለአንዴና ለመጨረሻ ጊዜ እድል የተሰጣቸው መሆኑን በመግለጽ ከተሃድሶ ስልጠናው ማስገንዘቢያ በኋላ በአማራ ፋኖ በጎጃም የደህንነት መዋቅር ክትትል ስር መሆናቸው ግንዛቤ ተፈጥሮላቸው ወደ አካባቢያቸው ሽኝት እንደተደረገላቸው ገልጿል። በቅርቡ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ የደህንነት ስልጠና ተሰጥቷቸው የግብርና ናሙና እንሰበስባለን በሚል ስምሪት ወስደው ከተንቀሳቀሱ መካከል በተለያዩ ግንባሮች ፋኖ 1400ን በቁጥጥር ስር በማድረግ የአገዛዙን እቅድ ማክሸፉን ማስታወቁ አይዘነጋም።
በአሜሪካ ኒውዮርክ ግዛት እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ጉባኤ ጎን ለጎን የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ረዳት ሚኒስትሯ ሞሊ ፊ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ የታጣቂዎችም ጥቃት እንዲቆም አሳሰቡ። ረዳት ሚኒስትሯም ከ2 ዓመት በፊት የተካሄደውን ደም አፋሳሹ የሰሜን ኢትዮጵያ ጦርነት የፕሪቶሪያው ስምምነት በተሳካ ሁኔታም እንዲፈጸም ከአፍሪካ ህብረት ጋር በመሆን ያለማቋረጥ ውትወታም እናደርጋለን ሲሉም ገልጸዋል። በአማራና በኦሮሚያ ክልሎችም የሚታየውን ጦርነትና ግጭትን በተመለከተ ያላቸውን ስጋት የገለጹት ኃላፊዋም ጦርነቱና ግጭቱም እንዲቆም በግል በሚደረጉ ውይይቶችም በይፋም በሚኖሩ መግለጫዎችም እየጠየቁ መሆናቸውን ለጋዜጠኞችም አስታውቀዋል። ታጣቂዎች በንጹሐን ላይ በመንግስት መሰረተ ልማቶች ላይ ያነጣጠረ ጥቃት እያደረሱ መሆናቸውን የገለጹት ኃላፊዋ የመንግስት ኃላፊዎችም የበዛበት ምላሽ ግን ተቀባይነት እንደሌለው አስታውቀዋል። መንግስታቸው በኢትዮጵያ መንግስት በታጣቂ ኃይሎች መካከል እየተካሄዱ ባለው ጦርነት የንጹሐን ሞትም እንዲቆም በስምምነትም እንዲፈታ መጠየቁንም ገልጸዋል። በኒውዮርክም እየተካሄደ ካለው ጉባኤ ጎን ለጎን የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአፍሪካ ጉዳይ ረዳት ሚኒስትሯ ሞሊ ፊ ጋር ተገናኝተው መምከራቸውን የውጭ ጉዳይ ሚኒስትር ባወጣው መግለጫም አስታውቋል። አምባሳደር ታዬ በኢትዮጵያና በአሜሪካ መካከል ጠንካራ ግንኙነት መኖሩን ገልጸው በቀጣይም የጋራ ትኩረትም በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይትም አስፈላጊ መሆኑን ጠቅሰዋል። በጎረቤትም ሶማሊያ ያለውን ችግር በተመለከተ ለአሜሪካዋ ዲፕሎማት ማብራሪያ የሰጡት አምባሳደር ታዬ አገራቸው ኢትዮጵያ ሽብርተኞችን በመዋጋት ረገድ በምታደርገው የተጠናከረ ጥረትም ዙሪያ ገለጻ ከማድረጋቸውን በተጨማሪ ከድህረ የአፍሪካ ህብረት ሰላም አስከባሪ ሶማሊያን ለቆ መውጣት በኋላ የሚኖረው የኃይል ስምሪትም ተግባራዊ ከመደረጉ በፊትም የስምሪቱ ማዕቀፍም በጥንቃቄ መሰራት እንዳለበት ለአሜሪካዋ ዲፕሎማትም ገልጸዋል። ረዳትም ሚኒስትሯም ሞሊ ፊ በበኩላቸው በሶማሊያ በኢትዮጵያ መካከል ስላለው ውጥረትም ከጋዜጠኞች ለተነሳላቸው ጥያቄ በሰጡት ምላሽም አሁን ላይ የሶማሊያ ጎረቤት አገሮችም ጅቡቲ፣ ኬንያ፣ ኢትዮጵያ፣ ቡሩንዲ እና ኡጋንዳ የሚያደርጉት ሚናም ትልቅ መሆኑን ጠቅሰው በቀጣዩም ሳምንት ከነዚህ የውጭ አገሮች ጋር ሶማሊያን በተመለከተ ውይይትም እንደሚደረግም አስታውቀዋል።
ፋኖች በጋራ ባወጡት አዋጅ ጸረ አማራው አብይ አህመድ እንደ ህዝብ የከፈተበትን ጦርነት የአማራ ህዝብ እንደ ህዝብ በጋራ እንዲታገል ጥሪ አቅርበዋል። በጠላት ላይ የሚወሰደው እርምጃ በተጠናከረ መንገድ እንዲቀጥል ጥሪ አቅርበዋል። ከመስከረም 23 ቀን 2017 ጀምሮ መንገዶች በሁሉም የአማራ አካባቢዎች ዝግ እንደሚሆኑ አስታውቀዋል። በአማራ ህዝብ ላይ የተከፈተውን ጦርነትና አገዛዙ በአሁኑ ወቅት ከፍተኛ ኃይል በማሰማራት በርካታ የጦር መሳሪያ በማሰለፍ ሰላማዊ ሰዎችን ጭምር የጥቃት ኢላማ በማድረግ ዝርፊያና ጭፍጨፋ ላይ መሰማራቱን በመግለጽ በወቅታዊ ጉዳይ ላይ አማራ ፋኖ አደረጃጀቶች በጋራ ባወጡት መግለጫ ህዝቡ እንደ ህዝብ ሊያጠፋ የመጣውን አገዛዝ እንዲታገል ጥሪ አቅርበዋል። ዛሬ መስከረም 19 ቀን 2017 ዓ.ም በጋራ የወጣውን መግለጫ ተከትሎ በየትኛውም አደረጃጀት ውስጥ የሚገኙ የህልውና ትግል ጓዶች ፋሽስታዊ አብይ አህመድን በዓለም አደባባይ የምናዋርድበት፣ ብልጽግናን የምንቀብርበት፣ ህዝባችንን በምልአት የምናስታጥቅበት ዘወትራዊ ዝግጁነት እንዳለ ሆኖ ቀሪው የትጥቅም የተተኳሽም ግብዓት ከወራሪው ሰራዊት የምናሟላ መሆናችን ታውቆ የገባውን ጠላት ረፍት መንሳት፣ መደምሰስ፣ መማረክ፣ ማሸነፍ ብቻ አስበን ትግላችን በድል ለመቋጨት በተግባር በትግል ሜዳ ለመንጠባጠብ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገኝ ጥሪ እናቀርባለን ብለዋል። መላ አማራ ወጣት አቅምና ጉልበቱ የፈቀደለት መላው ህዝባችን አለኝ የሚለውን ዱላም ቆመጥም መጥረቢያም ማጭድም አካፋና ዶማም ይሁን ያለህን ይዘህ ቀጠናህን ከዚህ ጭራቅ ስርዓት እንድታጸዳ የአማራ ፋኖ ጥሪውን ያቀርባል ያሉት የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎና የአማራ ፋኖ ሸዋ ህዝብ በጋራ ባወጡት በዚሁ መግለጫ ህዝቡ ያለውን ይዞ በመውጣት ልጆችን ከሚጨፈጭፍ፣ ሚስትህን ከሚደፍር፣ ከብቶችን ከሚዘርፍ፣ ሰብልን ከሚያቃጥል አራዊት ሰራዊት ቀይህን እንድታጸዳ በድጋሚ ጥሪ እናቀርባለን ብለዋል።
ጥሪዎቹ አጠቃላይ ለአማራ ህዝብ የቀረበ ቢሆንም በቅደም ተከተል የተቀመጡ አሉ። ለምሳሌ የመንገድ እንቅስቃሴዎች ሙሉ በሙሉ ይቋረጣሉ። ይሄ ላልተወሰነ ጊዜ ይሆናል። ይህን ወራሪ ስርዓት አስፈላጊውን ሁሉ እርምጃ እስከምንወስድ ድረስ የዚህ የትራንስፖርት ጉዳይ የሚቀጥል ነው የሚሆነው። ሌላው እንደ ህዝብ ለማጥፋት ነው የመጣው። በተለይ አሁን ወጣቱን እያፈሰ ነው። የፋኖ ቤተሰብ እና ወይም የፋኖ ወላጅ አባት እያገተ ነው፣ እያስገባ ነው፣ ከብት እየነዳ ነው፣ ዘረፋ ላይ ነው ያለው። ይሄን ሁሉ ዘርፈ ብዙ የሆኑ ወንጀሎችን ህዝቡ መታገል አለበት፣ ወጥቶ ህልውናውን ማስጠበቅ አለበት። ለዚህ በቅደም ተከተል የተቀመጡ አሉ። ምናልባት በየመካከሉ አፈጻጸሞች እየተገመገሙ መግለጫዎች፣ አሁን ላይ ግን እንደ ህዝብ ጥሪዎች ቀርበዋል። ከ23 ጀምሮ ምንም አይነት እንቅስቃሴ አይኖርም በክልሉ ላይ። ምክንያቱም በሁሉም ቦታዎች ላይ ይሄን ወራሪ ስርዓት በገባበት ቦታ ላይ ሁሉ የሚመታበትን ሁኔታ እንዲመቻች ለማድረግ ነው።
አገዛዙ ስልጣን አስጠባቂ መከላከያ ውስጥ የሚገኙ አድማ ብተናና ሚሊሻ አባላት ልብ ገዝተው የትላንት ወንጀላቸው ጸጽቷቸው በበደል ላይ በደል ላለመፈጸም በንስሐ እንዲመለሱ፣ ካለቆቻቸው የጥፋት ቀንበር ነጻ ወጥተው በህዝቡ ላይ እየደረሰ ያለውን ዓይን ያወጣ የዘር ማጥፋት ድርጊት በተግባር እንዲያወግዙና የፋኖን ኃይል እንዲቀላቀሉም ጥሪ አቅርበዋል። የብልጽግና ቡድን ለዚህ አሳፋሪ ተግባር ባዘጋጀው የማጎሪያ ካምፕ ወጣቶችን በገፍ እያጎረ በመሆኑ ወጣቶች ራሳቸውና ህዝባቸውን ለመከላከል የፋኖን እንቅስቃሴ እንዲቀላቀሉ ጥሪ አቅርበዋል። ጠላት በተከታታይ እያደረገ ያለውና ሊያደርገው ያሰበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎ በስኬት ለመቋጨት በሚካሄደው ሁሉን አቀፍ ውጊያ በህዝባችን ላይ ሊደርስ የሚችለውን ጉዳት መቀነስ ይቻል ዘንድም ከመስከረም 23 ቀን 2017 ጀምሮ ጊዜ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ ይሆናሉ ሲሉ በጋራ ባወጡት በዚሁ መግለጫ አስታውቀዋል። ፋኖች በጋራ ያወጡትን አዋጅ በተመለከተ የአማራ ፋኖ ሸዋ ዕዝ የፖለቲካ ጉዳይ ኃላፊ ፋኖ ዳግማዊ በጉዳዩ ላይ ማብራሪያ ሰጥቶን ጥሪው ከተጠቀሱት የፋኖ አደረጃጀቶች በተጨማሪ ለሁሉም የአማራ ሕዝብና በሁሉም በፋኖ አደረጃጀቶች ለሚደረጉ እንቅስቃሴዎች የጋራ ጥሪ መሆኑን አስታውቆ እንደ ሕዝብ የተከፈተብንን ጦርነት እንደ ሕዝብ ማሸነፍ አለብን በማለት በመግለጫው ላይ ማብራሪያ ሰጥቶናል። በሬዲዮ ሙሉ መግለጫውንና በመግለጫው ጉዳይ የተሰጠውን ማብራሪያ በልዩ ዝግጅት አስቀድሞ አቅርበናል።
ለአማራ ህዝብ እታገላለሁ የሚል አካል በሙሉ በዚህ የህልውና ትግል ላይ ያለ ልዩነት እንዲሳተፍ ነው ጥሪ ማስተላለፍ የምፈልገው። የወጣነው ለአንድ ዓላማ ነው። ምንም እንኳን ያካሄድና የአሰራር ልዩነቶች ቢኖሩንም እነኚህን ወደ ጎን በመተው በዋናው ጠላት ላይ ትኩረት አድርገን ይህን የህልውና አደጋ እንድንቀለብስ ጥሪ እናቀርባለን። በእኛ በኩል ከኛ ውጭ ያሉ አደረጃጀቶች በዚህ መግለጫ ውስጥ ስማቸው ያልተጠቀሰ እንኳን ቢኖር ይሄ ትግል የሁላችንም ትግል ነው። ሁላችንም በየቦታው እየተዋደቅን ነው። ሰው እየገበርን ነው። ህዝባችን መከራ ውስጥ ነው ያለው እና ይሄንን ትግል በሚችሉት ሁሉ ተፋለሙ ነውና የዚህ ጥሪ አካል ይሆናሉ የሚል እምነት አለኝ። ደግሞም እንደሚሆኑ ተስፋ አደርጋለሁ። ከፍተኛ ኃይል ነው የገባው። ይሄ ኃይል በተወሰነ አካል ብቻ ወይም ለተወሰነ አካል ብቻ የሚተው አይደለም። እንደ አማራ ነው ጥሪ የቀረበው።
በህዝባዊ ወያነ ሓርነት ትግራይ ወይም ህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነትም ጸብ የለም ሲሉ የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳናም ሌሎችም አመራሮችም ከደቡባዊ ምስራቅ ዞን የተወከሉ ነዋሪዎች ጋር በሰማዕታት ሐውልትም ህዝባዊ ውይይት ያደረጉ ሲሆን በዚህ የውይይት መድረክ ላይ የትግራይ ህዝብ ከቁጥር በላይ ተአምር እንዲሰራም ያደረጋቸው አንድነታቸው ነው ያሉትም አቶ ጌታቸው ረዳ በህዝባዊ ኮንፈረንሱ ላይ የሚሳተፉትም ሰዎችም ከድጋፍም በላይ ጥያቄዎችን ስላሏቸው ትልቅ ኃላፊነትም ይሰጠናል ብለዋል። በህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነትም ጠብ የለም ያሉትም አቶ ጌታቸው በፓርቲያችን አመራር መካከል ያለውን አለመግባባትም ከኛ ጋር ይኖራል እንጂ ወደ ህዝባችን አይወርድም ሲሉም ተናግረዋል። አቶ ጌታቸው በጸጥታ ኃይሎች ላይ የሚደርሰው ስም ማጥፋትም እውነት አይደለም ሲሉም ተደምጠዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቀደም ሲል በትግራይ ጦርነት ወቅት የተፈጠሩ ልዩነቶች በማስታወስ በአሁኑ ጊዜም ከሳቸው ተቃራኒ የቆሙ የህወሓትና የትግራይ ጦር ከፍተኛ አመራሮች በአደባባይ መውቀስ መጀመራቸውም ተስተውሏል። ከህወሓትም ጠቅላላ ጉባኤ በፊትም ከፍተኛም ሰብአዊና ቁሳዊ ውድመትም አስከትሎ በስተመጨረሻም በደቡብ አፍሪካው ፕሪቶሪያ ስምምነትም የተቋጨውን የትግራይ ጦርነትን እንዲያገግም የቀረበውን ጥያቄ ዶክተር ደብረጽዮን ውድቅ በማድረግም ጠቅላላ ጉባኤው በሚያካሄዳቸው ከሳቸው ተቃራኒ በቆሙ የህወሓትም ከፍተኛ አመራሮችም ሲተቹ እንደነበር መዘገባችን ይታወሳል። ዶክተር ደብረጽዮን የህወሓትም ጠቅላላ ጉባኤም አካሄደው የፓርቲውን የሊቀመንበርነት ስልጣኑን እንደገናም ከተቆጣጠሩ በኋላ ከሳቸው በተቃራኒ የቆሙትን እነ አቶ ጌታቸው ረዳን ጨምሮ የህወሓትም ከፍተኛ አመራሮችና የጦር አዛዦችን ስልጣን ለመቆጣጠር ሲያሴሩ ነበር በማለትም ሰሞኑን በአደባባይ ሲተቿቸውም ተስተውለዋል።
በጎንደር የተለያዩ አካባቢዎች ከፍተኛ ውጊያ እየተደረገ ነው። አገዛዙ ከፍተኛ ጥቃት በደረሰበት አይምባ ላይ በከባድ መሳሪያ ሰላማዊ ሰዎች ላይ ጥቃት ፈጽሟል። የድሮን ጥቃት መፈጸሙም እየተገለጸ ነው። በአማራ ሕዝብ ላይ ጦርነት የከፈተ አብይ አገዛዝ በጎንደር የተለያዩ አቅጣጫዎች የተከፈተበትን ጥቃት መቋቋም ባይችልም ሰላማዊ ሰዎች ላይ ያነጣጠረ ጥቃትና አፈሳ አጠናክሮ መቀጠሉ ታውቋል። በቅርቡ በርካታ ያገዛዙ ኮንቦይ ትጥቅና ስንቅ እንደጫነ ከፍተኛ የተቀናጀ የፋኖ ጥቃት በመፈጸም ውድቀት የደረሰበት አይምባ፣ በመተማ ኮኪ፣ በአርማጭሆ፣ በደቡብ ጎንደር በአፈርናዋት አካባቢ የአብይ አገዛዝ ስልጣን አስጠባቂ ጦርና ባንዳ ተላላኪዎቹ ላይ ፋኖ በተቀናጀ መንገድ ውጊያ እያካሄደ ሲሆን እስከ ምሽት ድረስ በነበረው ውጊያ በሁሉም ግንባሮች የጠላት ኃይል ከፍተኛ ኪሳራ እያስተናገደ መሆኑ ታውቋል። በርካታ ኃይሉ እየተደመሰሰ የቀረው ኃይል እየፈረጠጠና ቁስለኞችን መሰብሰብ ጭምር ያልቻሉበት በአንዳንዱ ግንባር የምርኮኛው ቁጥር እየጨመረ መምጣቱ ታውቋል። ሰላማዊ ሰዎች ላይ ያነጣጠረው ጥቃትም በአገዛዙ የበቀል እርምጃ ተጠናክሮ መቀጠሉ ታውቋል። በጎንደር ከተማ በርካታ ወጣቶች እየታፈሱ ወደ ማጎሪያ ጣቢያዎች እየተወሰዱ ሲሆን ዛሬ መስከረም 19 ቀን 2017 ዓ.ም በአይምባ የተወሰደውን የበቀል እርምጃ ተከትሎ ከከባድ መሳሪያ በተጨማሪ በድሮን ጭምር 3 ጊዜ ተከታታይ ጥቃት መሰንዘሩ ታውቋል። የአብይ አህመድ ጨፍጫፊና ወራሪ ሰራዊት ከአዘዞ ካምፕ ከባድ መሳሪያዎችን የውር ድንብሩን እያስወነጨፈ ሲሆን ሰላማዊ ሰዎችም የጥቃት ሰለባ መሆናቸው ታውቋል። በወሎ ዳውንት ወረዳዋ በአሁኑ ወቅት በፋኖ ሙሉ ቁጥጥር ስር የዋለች ሲሆን በፋኖ ጥቃት ከመፈጸሙ በፊት ያገዛዙ ስልጣን አስጠባቂ ወታደሮች ወረዳው የሚገለገልበትን አምቡላንስ ሳይቀር በመዝረፍ መድኃኒቶችና ቁሳቁሶችን ዘርፎ በመሄዳቸው ወላዶች በአካባቢው ችግር ላይ መሆናቸው ታውቋል። አገዛዙ ከወጣቶች በተጨማሪ የፖለቲካና የጸጥታ ተቋም ውስጥ አላምናቸው የሚላቸውን ጭምር በማሰር ከአድማ ብተና ውስጥ ፋኖን ሊቀላቀሉ ይችላሉ፣ ከፋኖ ጋር በተደረጉ ውጊያዎች ተገቢውን ኃላፊነት አልተወጡም፣ ፋኖን አልተዋጉም በማለት በርካታ የአድማ ብተና የሚሊሻና የፖሊስ አባላትን ጭምር አፍሶ ወደ የማጎሪያ ጣቢያዎች ውስጥ ለማስገባት እቅድ አውጥቶ እየተንቀሳቀሰ መሆኑን፣ ለዚህም በባንዳነት የተሰለፉት በአማራ ኮታ የተሾሙ ጀኔራሎች ጀኔራል አበባው ታደሰን ጨምሮ ትዕዛዝ መስጠታቸው ታውቋል። በተለይም በባህር ዳርና አካባቢው የሚደረጉ አፈናዎችን በተመለከተ ኮማንደር ታደለ ዮሐንስ፣ ረዳት ኮማንደር ግርማ ፈንታውና ኮሎኔል ጌትዬ አመነሸዋ የሚታሰሩ ያገዛዙ አልታመኑም የተባሉ ካድሬዎችና የጸጥታ ሰዎችን ጭምር በግንባር ቀደምትነት ለማሰር ዝርዝር አውጥተው ከጠላት ጋር ግንባር ፈጥረው እየተንቀሳቀሱ ያሉ ባንዳዎች መሆናቸው ተገልጿል። ይህንን ተከትሎ በጎንደር፣ ደሴ፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር እና ሌሎችም የአማራ ከተሞች ላይ ዛሬም ድረስ ካገዛዙ ጋር የተሰለፉ ባንዳ የፖሊስ በደህንነት መዋቅር ውስጥ የሚሰሩ ግንባር ፈጥረው አፈናው በስፋት እንዲካሄድ፣ ዝርፊያና ጥቃቱ እንዲጠናከርና ህዝቡ እንዲማረር ህዝቡን እናደቀዋለን፣ ፋኖ ይደርስለት እንደውና ያለን በማለት በእብሪት ከፍተኛ እንቅስቃሴ ያደረጉ መሆኑ ታውቋል። በፋኖ በኩል ዛሬ በጋራ በወጣው መግለጫ ህዝቡ እንደ ህዝብ ሊያጠፋ የመጣውን ወራሪ ሰራዊት በያለበት በሚችለው አቅምና መሳሪያ ሁሉ እንዲታገል ጥሪ አቅርበዋል። የአብይ አገዛዝ አብረው ተሰልፈው አማራን ሲጨፈጭፉና ሲያስጨፈጭፉ የነበሩ ባንዶችን ጭምር አላምንም በማለት እያሰራቸው መሆኑ ታውቋል። ሰላማዊ ሰዎች ላይ የሚወስደው ጥቃት፣ ዝርፊያና አፈሳ ተጠናክሮ ቀጥሏል። በአማራ ህዝብ ላይ አብይ አህመድ አገዛዝ በጥላቻ ያወጀውን ጦርነት ተከትሎ ስርዓቱን በመደገፍ ህግ ማስከበር በሚል ሽፋን በባንዳነት ህዝባቸውን አብረው ሲያጠቁ ከነበሩ የፖለቲካና የጸጥታ ተቋም አመራሮች መካከል ዛሬ አብዮት ልጆቿን ትበላለች እንዲሉ አብይ አህመድ እያፈሰ ማሰርና ማንገላታት መደብደብ መጀመሩን ከባህር ዳር የሚወጡ መረጃዎች ይገልጻሉ። የቀድሞ የባህር ዳር ከንቲባና አብይ አህመድ የነ ዶክተር ይልቃል ከፋለን ካቢኔ ካፈረሰ በኋላ የግብርና ቢሮ ኃላፊ አድርጎት የነበረው ዶክተር ድረስ ሳህሉ ዛሬ እጅ ወደ ላይ በማለት በአብይ አህመድ አገዛዝ ኮማንዶዎች እየጠፈጠፉ ወደ ካምፕ ወስደው ማሰራቸው ተገልጿል። ብልጽግና በአማራ ክልል በርካታ ከፍተኛና መካከለኛ ተላላኪዎቹን እያሰረ መሆኑን፣ አብዛኞቹ የኮማንድ ፖስት አባል ሆነው ወጣቶችን በገፍ ያስረሸኑ፣ ያሳሰሩ፣ ከወላጆች የማስፈቻ ገንዘብ ሲሰበስቡ የነበሩ ቀንደኛ ጠላቶቻችን መሆናቸውን ከነዚህ መካከል ዶክተር ድረስ ጭምር እንደሚገኝበት የህግ ባለሙያው ምስጋናው በለጠ አስታውቋል። ወገናቸውን በክህደት ቢያስጨፈጭፉም ስርዓቱ መልሶ እየበላቸው ሲሆን እና አብይ የሚያሳድዱት አማራዊ ማንነት በመሆኑ ለእነርሱ በማደር የሚተርፍ አማራ እንደማይኖር ይህ አንዱ ማሳያ ነው። አሳዳጆቻችን በስተመጨረሻም በሰፈሩት እየተሰፈረላቸው ነው ማለት የተወሰደውን እርምጃ በተመለከተ አስተያየቱን አስፍሯል። ዛሬ ሌሊት የባህር ዳር ከተማ አስተዳደር ዞን ጣቢያ ኃላፊዎችና መርማሪ የነበሩትን የአገዛዙ ኮማንዶዎች እያዳፉ መኮድ ወታደራዊ ካምፕ ውስጥ ያሰሯቸው ሲሆን የአብይ አህመድን ትዕዛዝ በቀጥታ በማውረድ 4 ኪሎ ላይ የሚታዘዘውን የሚፈጽመው ሚኒ ካቢኔ ዛሬ የአገዛዙ ሰለባ መሆኑ እየተገለጸ ነው። ዛሬ ከታሰሩት መካከል ከዶክተር ድረስ ሳህሉ በተጨማሪ የባህር ዳር ከተማ ሰላምና ደህንነት ኃላፊ ጌትነት የተባለው፣ የባህር ዳር ከተማ የሚሊሻ ኃላፊ ገበያው፣ የባህር ዳር የፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረውና የባህር ዳር ፖሊስ መምሪያ ሰላም ማስከበር ኃላፊ ኮማንደር ዘሪሁን አስራደ፣ የሁለተኛ ፖሊስ ጣቢያ መከላከል ዋና ሳጅን አዲሱ አሞኜ ከታሰሩት የፖለቲካና የጸጥታ ኃላፊዎች መካከል የሚገኙበት ሲሆን ቀደም ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ አስረስ ማረ ዳምጤ አገዛዙ አሁን በጀመረው ዘመቻ የራሱን ስርዓት ካድሬዎች ጭምር ለመብላት ተዘጋጅቶ መምጣቱን አሳውቆ የአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ እንደ ሕዝብ መከላከልና መቆም እንደሚገባ ጥሪ ማድረጉ አይዘነጋም። ከአብይ አህመድ ባህሪና ከአምባገነኖች ተልእኮ በመነሳት አማራ ሕዝብን ከጠላት ጋር ሆነው በባንዳነት የሚያስጨፈጭፉ ነገ ከነገ ወዲያ የነሱ ዕጣ ይሄ እንደሚሆን አብዮት ልጇን ትበላለች በሚል በተደጋጋሚ ለማስጠንቀቅ ሲሞከር የነበረ ቢሆንም ባንዶቹ እርስ በርስ እየተሻኮቱ አንዱ አንዱን እያጋለጠ የበለጠ ታማኝ ለመሆን የስርዓቱ ሰለባ በመሆን ህዝባቸውን ክደው ከውርደት እንዳላመለጡ ዛሬ እየተወሰደ ያለው እርምጃ ግልጽ ማሳያ መሆኑ ታውቋል። በተለያዩ አካባቢዎች ሰላማዊ ሰዎችን ማጥቃት፣ ወጣቶችን ማፈስ፣ ቤት ለቤት እየዞሩ ጭምር ጌጣጌጥና ንብረት መዝረፍና ማውደም የአገዛዙ ወራሪ ስልጣን አስጠባቂ ሰራዊት ተግባር በስፋት እየተካሄደ መሆኑም ታውቋል።
በአሜሪካ ካሊፎርኒያ ግዛት የሚኖሩ ብዛት ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በትላንትናው ዕለት የመስቀል ደመራ በዓልን በሳንዲያጎ ከተማ በደማቅ አከበሩ። የደቡብ ካሊፎርኒያ እና የአላስካ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል አቡነ በርናባስን ጨምሮ ታላላቅም የቤተ ክርስቲያኒቱ አባቶች፣ መምህራን፣ ካህናት፣ ዲያቆናት ከካሊፎርኒያና የተለያዩ የአሜሪካ ግዛቶች በሳንዲያጎ ስካይ ቢች ኖርዝ አካባቢ በመሰባሰብ ያከበሩት የመስቀል ደመራ በዓል የመስቀል ደመራ ከኢትዮጵያም ክርስቲያኖች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ያለውን መንፈሳዊ፣ ባህላዊ፣ ታሪካዊ ትስስርን በሃይማኖት አባቶች አማካኝነትም ትምህርትም ተሰጥቶበታል። በዕለቱ ትምህርት ከሰጡት አባቶች መካከል አንዱ የሆኑት በሎስ አንጀለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድንግል ማርያም ካቴድራል አገልጋይ የሆኑት አባ በርናባስም የመስቀል ምንነት በተለይ በኢአማኞችም ተደብቆ የነበረው የጌታ ኢየሱስ ክርስቶስ መስቀል በንግስት ኤልሳቤጥ አማካኝነት በመንፈስ ቅዱስ ረዳትነት ከተቀበረበት ስፍራም ተቆፍሮ እንዲወጣም ተደርጎ ትውፊቱም ከትውልድ ወደ ትውልድ እየተሸጋገረ መጥቶ ዛሬ ላይ ስለሚገኝበት ዓለም አቀፋዊ ቅርስነት አባ በርናባስም ትምህርትም ሰጥተዋል። የመስቀል ደመራን ሃይማኖታዊ፣ ታሪካዊ አመጣጡን በተመለከተ የሰንበት ትምህርት ቤት አገልጋዮች በድራማ መልክም ለምዕመናኑ ያስተማሩም ሲሆን የመስቀልን ደመራ በዓልን የሚጠቅሱ የተለያዩ መንፈሳዊ መዝሙሮች በሕፃናትና በሰንበት ትምህርት ቤት መዘምራን አማካኝነትም መዘመሩም ታውቋል። በሳንዲያጎ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በየዓመቱ የመስቀል ደመራን ለማክበር በሎስ አንጀለስ የሚገኙ ወንድሞቻቸውና እህቶቻቸው ደግሞ የጥምቀትን በዓል እንዲያከብሩ የሚያስችል ስምምነት መደረሱ ሲወርድ ሲዋረድ የመጣውን ክብረ በዓላትን ለማክበር ሩቅ የመጓዝ ኢትዮጵያዊ ልዩ ባህል ፍቅርና የእኛነትን ስሜትን ማጠናከሩ በብዙዎች ዘንድም ተገልጿል። የመስቀል ደመራ ክብረ በዓል በሳንዲያጎ ከተማ በደማቅ ሃይማኖታዊና ታሪካዊ ስነ ስርዓትም ስለመከበሩ የሚያሳየው መረጃ በምስልና በተንቀሳቃሽ ምስል በማስደገፍ ለዝግጅት ክፍላችን ያጋሩን የዘወትር ተባባሪያችን የሆኑት የሎስ አንጀለስ ከተማ ነዋሪዋና የድንግል ማርያም ቤተ ክርስቲያን ምዕመኗ ወይዘሮ ቅድስት ነጋሽን በአድማጮቻችን ስም ለማመስገን እንወዳለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሞጆ ከተማ ካህኑና ቤተሰቦቻቸው በግፍ ተጨፍጭፈው የተገደሉበትና የታረዱበትን ድርጊት በተመለከተ መግለጫ ለማውጣቷ እያስወቀሳት ነው። ብፁዕ አቡነ አብርሃም ጉዳዩን እየተከታተልን ነው የሚል ምላሽ ሰጥተዋል። በኦሮሚያ ክልል ምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ያህል ከዲቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መልካ መምህር ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መስከረም 15 ቀን 2017 ዓ.ም ከቤታቸው ተወስዶ በግፍ የተገደሉበትና የታረዱበትን ድርጊት በተመለከተ ቤተክርስቲያኒቷ እንደ ቤተክርስቲያን ዛሬም ድረስ መግለጫ ለማውጣቷ እያስወቀሳት ሲሆን የተፈጸመውን ግድያ በልዩ ሁኔታ እየተከታተለ ነው በማለት ምላሽ ሰጥታለች። የታረዱት እኚህ አባትና ልጆቻቸው ብቻ ሳይሆን ጥቃቱ በኦርቶዶክስ ላይ የተፈጸመ በመሆኑ ኦርቶዶክስ ላይ እየተፈጸመ ያለው ጥቃት ከጊዜ ወደ ጊዜ እያደገ መምጣቱ በተለይም በኦሮሚያ ክልል የተለያዩ አካባቢዎች ይህ በስፋት እየተከናወነ ቢሆንም የቤተ ክርስቲያኒቷ ዝምታ ለዚህ በተዘዋዋሪ አስተዋጽኦ አድርጓል። በሚገባት ያህል ቤተ ክርስቲያኒቷ እየተቃወመች ያለችም በሀገር ውስጥና በውጭ የሚገኙ የቤተ ክርስቲያኒቷ ተቋማትም በጋራ ድርጊቱን ማውገዝና መቃወም ሲገባቸው ዝምታ መርጠዋል የሚሉ ወቀሳዎች የቀረቡ ሲሆን ጉዳዩን እየተከታተልን ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም ምላሽ ሰጥተዋል። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች የኦሮሚያ ልዩ ኃይሎች፣ የአካባቢው ፖሊሶችና ሚሊሻዎች ባሉበት ከቤታቸው የታጠቁ ሰዎች ወስደው በግፍ በጭካኔ ያረዱበትና አካላቸውን የቆራረጡበት አሰቃቂ ድርጊትን በተመለከተ የመስቀል በዓል ሲከበርም ሆነ ከመስቀል በዓል በኋላም ቤተ ክርስቲያኒቷ በድርጊቱ ላይ በይፋ መግለጫ ለመስጠቷ ጥቃት እየደረሰ ያለው እንደ ኦርቶዶክስ እንጂ በግለሰብ ደረጃ የሰሩት ወንጀል ኖሮ ሳይሆን ካህኑና ቤተሰባቸው ላይ የተፈጸመውን ጭፍጨፋ ተከትሎ የቤተ ክርስቲያኒቷን አባቶች በተገቢው ድምፃቸውን እያሰሙ አይደለም የሚሉ ወቀሳዎች ሲዘዋወሩ ቆይተዋል። ጠቅላይ ቤተ ክህነት በዚህ አሰቃቂ ግድያ ሕይወታቸው ባጡ የቤተ ክርስቲያን አገልጋዮችና ቤተሰቦቻቸው የተሰማትን ሀዘን ገልጻለች ያሉት ብፁዕ አቡነ አብርሃም ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር በመነጋገር እስከ መጨረሻው ጫፍ በመድረስ ሕጋዊ እልባት እንዲያገኝ እንደሚደረግ መናገራቸው ተዘግበዋል። ባለፈው ዓመት በተመሳሳይ በኦሮሚያ ክልል የተለያዩ አካባቢዎች በአሩሲ ጭምር በመቀደስ ላይ የነበሩ ካህን ሳይቀር ከስድስት ምዕመናኖች ጋር በግፍ የተገደሉ ሲሆን ግድያዎች ሲፈጸሙ በሽፋን የሚሰጠው ኦነግ ሸኔ በሚል ሲሆን የአገዛዙ ባለስልጣናትና የአካባቢ ካድሬዎች ጥምረት ፈጥረው የሚፈጽሙት ጥቃት አካል መሆኑ ተገልጿል። ከዚህ ቀደም ሮይተርስ ዓለም አቀፉ የዜና አገልግሎት በኦሮሚያ ክልል ኮሬ ነጌኛ በሚል የተቋቋመና ለአብይ አህመድ ሪፖርት የሚያቀርበው በእነ አቶ ሽመልስ አብዲሳ የሚመራው ህገወጥ ገዳይ ቡድን ይቃወመኛል ከሚላቸው አልፎ ሃይማኖት ተኮርና ብሔር ተኮር ጥቃቶችን አፍኖ መሰወርና ማሰቃየት ጭምር እንደሚፈጽም ማጋለጡ አይዘነጋም። ብፁዕ አቡነ አብርሃም በአዲስ አበባ የተከበረውን የመስቀል በዓል ምክንያት በማድረግ የከተማ አስተዳደሩ አደረገልን ያሉትን አስተዋጽኦ ተከትሎ በሰጡት መግለጫ ላይ ማመስገናቸው አይዘነጋም። የመስቀል በዓል በደመቀ ሁኔታ ለማክበር ይንቀሳቀሳሉ የተባሉ ወጣቶችን ረብሻ ያስነሳሉ በሚል በቤተ ክርስቲያኒቷ ውስጥ የሚታወቁ ወጣቶችን ጭምር በስፋት አገዛዙ ሲያፍስ የቆየ ሲሆን የታሰሩት ወጣቶች ብዙዎቹ ዛሬም ፍርድ ቤት ያልቀረቡ ሲሆን በዚሁ ስም ከታሰሩት መካከል ገንዘብ አላቸው የሚባሉ ጉቦ ጭምር እየከፈሉ እንዲወጡ እየተደረጉ መሆኑን ጠቅሰን መዘገባችን አይዘነጋም። ህዝቡ በከፍተኛ ደረጃ በኑሮ ውድነቱ እየተማረረ ነው። አገዛዙ ሰራተኞች እንቅስቃሴ ያደርጋሉ የሚል ስጋት ላይ መውደቁ ታውቋል። ጀዋር መሐመድ ከተማ አብለጭልጮ ህዝቡ ከፍተኛ ድህነትና ችግር ውስጥ ነው በማለት አዲስ አበባ ደርሶ ሲመለስ የታዘበውን ገልጿል። ፖለቲከኞቹ ለህዝቡ ሮሮ ጀርባ መስጠታቸውን ገልጿል። በአገር ቤት ህዝቡ በከፍተኛ ደረጃ በኑሮ እየተማረረ ሰራተኞች በገበያቸው መተዳደር የሚችሉበት ደረጃ ለመድረሳቸውን ተከትሎ የኑሮ ውድነቱ የብር የመግዛት አቅም ከጊዜ ወደ ጊዜ እየተዳከመ መሄድን ተከትሎ አድማ ሊያደርጉ ይችላሉ በሚል ሰራተኞችን ያስተባብራሉ የተባሉ በአገዛዙ የደህንነት ሰዎች እየታፈኑ ከተለያዩ መስሪያ ቤቶች እየተወሰዱ መሆኑ ታውቋል። አዲስ አበባን ጨምሮ የፌዴራልና የከተማው አስተዳደር ሰራተኞች መካከል ሰራተኞችን ሊያስተባብራሉ ይችላሉ የተባሉ በተለያዩ ፋብሪካዎችና ድርጅቶች ውስጥ የሚሰሩ መካከል የተወሰኑት የተለያዩ ሰበብ እየተሰጣቸው እየታሰሩ ሲሆን የእስሩ መነሻ ሰራተኞችን ለተቃውሞ ሊያነሳሱ ይችላል፣ ሰራተኛው በከፍተኛ ደረጃ ተማሯል፣ መምህራን እያጉረመረሙ ነው የሚል ግምገማ በአገዛዙ ደህንነት መስሪያ ቤት በኩል መቅረቡን ተከትሎ የተወሰደ የአፈና እርምጃ መሆኑ ታውቋል። ከዚህ ቀደም ሰራተኛው የደሞዝ ጭማሪው በቂ ያለመሆኑን፣ የደሞዝ ግብር የሚባለው ከአነስተኛ ደሞዝ ላይ ጭምር የሚቆረጥ በመሆኑ ካለው የኑሮ ውድነት አኳያ ግብሩ እንዲቀንስ ጥያቄዎች እያቀረቡ ቢሆንም ከአገዛዙ ጋር የተለጠፈው የሰራተኛ ማህበራት ኮንፌዴሬሽን ሰራተኞችን ለማስተባበር አቅምና ፍላጎት የሌለው ሲሆን ለፖለቲካ ፍጆታ አልፎ አልፎ የሰራተኛውን ችግር በተመለከተ መግለጫ ከመስጠት የዘለለ ሰራተኛውን ማስተባበር አይችልም የሚሉ ቅሬታዎች እያደጉ መምጣታቸውን ተከትሎ ሰራተኞች ራሳቸውን አስተባብረው ሊወጡ ይችላሉ የሚል ስጋት ላይ አገዛዙ መውደቁ ታውቋል። ይህ በእንዲህ እንዳለ አገዛዙ ከተሞችን በማብለጭለጭ ህዝቡን በከፍተኛ ደረጃ ለድህነት በማጋለጥ የከፈተውን ጦርነት ተከትሎ ቀውሱ እየተባባሰ መምጣቱ ሲገለጽ የቆየ ቢሆንም ቀደም ሲል የአብይ አገዛዝ ተቃዋሚ ኋላ የአብይ አገዛዝ ደጋፊ የሆነው ጀዋር መሐመድ ሰሞኑን አገር ቤት ሄዶ መመለሱና ጎዳናዎች ያሸበረቁ ቢሆንም ህዝቡ ፊቱ መጠውለጉን ባለስልጣናቱ መደንዘዛቸውን ታዝቤያለሁ በማለት በማህበራዊ ገጹ ላይ ዛሬ ጽፏል። ለወትሮ በመካከለኛ የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መስክ ባለሙያዎች የቤት ኪራይና ምግብ ወጪ መሸፈን እንኳን እንደተሳናቸው ይናገራሉ ያለው ጀዋር መሐመድ ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር፣ ምን ያደርጋል በጦርነት ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም፣ ያረሰውም ቢሆን በየጊዜው ከሚከፍለው መዋጮ ብዛት ምንም አተርፍለትም በማለት በህዝቡ ዘንድ ያለውን መማረር ጠቅሷል። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸውን ሰው ይጠየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ይላል። መሪዎች ቀልብ ገዝተው አገሪቷን እያመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆልም ሆነ የሀገረ መንግስቱ መዳከም እየተባባሰ ይቀጥላል ሲል ጽፏል። ጀዋር መሐመድ ከዚህ ቀደም የአብይ አገዛዝ ሊገለው የወሰደውን እርምጃ ተከትሎ ተከበብኩ በሚል የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች የጥቃት ኢላማ እንዲሆኑ በኦሮሚያ ክልል ከፍተኛ ጭፍጨፋ የተፈጸመ ሲሆን አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ ተመሳሳይ ማንነት ተኮርና ሃይማኖት ተኮር ጥቃት እንዲፈጸም ምክንያት በመሆኑ በተፈጸሙት የዘር ማጥፋት ወንጀሎች ጭምር ሚና እንዳለው ተደጋግሞ ሲጠቀስ ቆይቷል። አገዛዙ ለስልጣኔ ይቀናቀነኛል ብሎ አስሮ በሽምግልናና በድርድር ከፈታ በኋላ ሰላም ፈላጊ መስሎ ለመታየት የሞከረው ጀዋር መሐመድ ከእስር ቤት በወጣ ማግስት አብይ በአማራ ህዝብ ላይ ጦርነት አውጆ የህወሓትን ፍላጎት እንዲያሳካ በተዘዋዋሪ በሰጠ የመጀመሪያ ቃለ መጠይቅ የፕሪቶሪያውን ስምምነት ለማስከበር ማንኛውም እርምጃ መወሰድ አለበት በማለት በተዘዋዋሪ ምክር መስጠቱ አይዘነጋም። የስርዓቱ ቅልብ ካድሬዎች የአገዛዙን ጭፍጨፋ፣ የኑሮ ውድነቱና የህዝቡን መጎሳቆል ወደ ጎን በማድረግ ዛሬም ስለ ከተማው መብለጭለጭ በማውራት የአብይ አገዛዝን ለማወደስ ሲጣጣሩ በአደባባይ ዛሬም መታየታቸው አይዘነጋም።
ዛሬ በጀርመን ዋና ከተማ በርሊን በተካሄደ የማራቶን ውድድር ኢትዮጵያን አትሌቶች በሁለቱም ጾታም ድል ተቀዳጁ። የበርሊን ከተማ ባስተናገደችው 50ኛው የማራቶን ውድድር የ24 ዓመቱ ኢትዮጵያዊ አትሌትም መልኬሳ መንገሻ ርቀቱን 2 ሰዓት ከ03 ደቂቃ ከ17 ሴኮንድ በመግባት የራሱን ሪኮርድ በማሻሻል ኬንያዊ አትሌቶች ሲቢሬን ኮቱፉና ስቴፈን ኬፕሮ እንደዚሁም ኢትዮጵያዊው ሃይማኖት አለውን ከ2 እስከ 4 በማስከተል አሸናፊነቱን አረጋግጧል። በፀሐያማው የበርሊን ጠዋት አየር ከ161 አገራት ከተውጣጡ በተሳታፊ ቁጥር ሪከርድ የተመዘገበበት በተባለው 58,212 አትሌቶች በተሳተፉበት ውድድር ላይ አሸናፊነቱን የተቀዳጀው አትሌትም ሜልኬሳ የውድድሩን የመጨረሻ ክር በጥሶም እንደገባም ተዝለፍልፎ መውደቁ ከብርቱ ስሜትም አኳያም በእንባ መታጠቡም ተስተውሏል። የዓለም ኮከብና አንጋፋ አትሌቶች መካከል ዋና ተጠቃሾች የሆኑት ኢትዮጵያዊ አትሌት ቀነኒሳ በቀለ እንደዚሁም የበርሊን ማራቶን ሪከርድ በ2 ሰዓት ከ01 ከ09 የዛሬ 2 ዓመትም የሰበረው ኬንያዊ አትሌት ኤሊዩድ ኪፕቾጌ ከ2014 ኤሮፓ ቁጥጥር ወዲህ ለመጀመሪያ ጊዜ ያልተሳተፉበት ውድድር መሆኑ በታሪክ ሪከርድም ተመዝግቧል። በበርሊኑ በሴቶች የማራቶን ውድድር ኢትዮጵያዊቷ አትሌትም ትዕግስት ከተማ ተፎካካሪዎቿን በሰፊ ርቀትም ጥላ በመነጎድም 2 ሰዓት ከ16 ከ42 በመግባት በበርሊን ማራቶን ታሪክም ሶስተኛዋ ፈጣን አትሌት በመሆን ድል ተቀዳጅታለች። የአገሯ ልጅ አትሌት መስታወት ፍቅር 2 ሰዓት ከ18 ከ48፣ ቦሰና ሙላቴም 2 ሰዓት ከ19 ተከታትለው በመግባት ድሉን የኢትዮጵያ ድል አድርገው በጀግንነት መጨረሳቸው ተመዝግበዋል።
ስርዓቱ የፈጠረውን የኢኮኖሚ ጫና ተከትሎ የዋጋ ጭማሪ አድርገዋል ያላቸው ነጋዴዎችን እያሳደደ ተጠያቂ ለማድረግ የሚሞክር ቢሆንም በመንግስት ተቋማት ውስጥ እየተደረገ ያለው ጭማሪ ህገወጥና በከፍተኛ ደረጃ የተጋነነ መሆኑ ቅሬታ እየቀረበ ነው። ይህንኑ ተከትሎ የኢኮኖሚ ባለሙያውና የቀድሞ ፖለቲከኛ ቅጥ ያጣ የመንግስት ተቋማት የአገልግሎት ጭማሪ ህዝቡን በከፍተኛ ደረጃ እያማረረ መሆኑን ገልጸዋል። ሰሞኑን እያወዛገበ ያለው መንግስታዊ ተቋማት አገልግሎት ተመን ጭማሪ ከመንስኤው ጀምሮ ከሚሰጠው አገልግሎት ጋር የማይጣጣምና ታይቶ በማይታወቅ ሁኔታ የሚያስደነግጥ እየሆነ ነው ያሉት የቀድሞ የኢዴፓ መሪና የኢኮኖሚ ባለሙያው አቶ ሙሼ ሰሙ በብቸኝነት ያለ ተወዳዳሪ አገልግሎት ሰጪ ስለሆኑ ብቻ በቂ አሳማኝ ምክንያት ሳይኖር እጅግ ለዛገ፣ ለተንቀረፈፈና ለሙስና ተጋላጭ ለሆነ አገልግሎት ከ150 እስከ 700% ጭማሪ በማድረግ ህዝብን ከማስመረር ውጪ ትርጉም ሊሰጠው አይችልም። የዚህ አይነቱ መብትና ስልጣን ከምን አመክንዮ ሊመነጭ እንደሚችል ለመረዳት አዳጋች ነው ማለት አገዛዙ በዘፈቀደ ያደረገውን የዋጋ ጭማሪ ተከትሎ አስተያየታቸውን አስፍረዋል። ለተሽከርካሪ ቦሎ ስም ለማዘዋወር የጠፋ መንጃ ፍቃድ ለማውጣት እስከ 150% የሚደርስ ክፍያ ጭማሪ አገዛዙ ሰሞኑን ያደረገ ሲሆን ለቦሎ 650 ብር ይከፈል የነበረው 1850 ብር፣ ለስም ዝውውር ከ5600 ብር 10,000 ብር፣ ለተሽከርካሪ አገልግሎት ለውጥ ከ17100 ብር ወደ 30,000 ብር ያደረገው አገዛዝ ያደረገውን የዋጋ ጭማሪ በተመለከተ በቅሬታ አስተያየታቸውን አስፍረዋል። የመንጃ ፍቃድ እድሳት፣ የተሽከርካሪ ባለቤትነት ማረጋገጫ ሊብሬ፣ የመንጃ ፍቃድ ለጠፋበት የጠፋበት እንጂ ሌባ ለሰረቀው ተመኑ አልተገለጸም። ለቦሎ ወዘተ የሚሰጠው አገልግሎት ካርድ፣ ወረቀትና ተለጣፊ አትሞ ከመስጠት ውጪ የቴክኒክ የብቃት ወይም የእውቀትና የክህሎት አገልግሎት የለውም። የጭማሪው መንስኤ አልተገለጸም። አዲሱ የኢኮኖሚ ፖሊሲ ያስከተለው የዕቃ ዋጋ መናር፣ የደሞዝ ጭማሪው በራስ ገቢ መሸፈን ወይስ ሌላ በማለት በጥያቄ አቶ ሙሼ አንስተዋል። የወረቀቱም ሆነ ካርዱ ወይም ተለጣፊው ጥሬ ዕቃ ለማስመጣት ሆነ ከገበያ ለመግዛት ዋጋው ከ10 ብር አይበልጥም። ኮምፒውተር ከፍቶ ስም አጥፍቶና ነባሩ የመንጃ ፍቃድ ህጋዊ መሆኑን አረጋግጦ ካርድ አትሞ ለመስጠት ተጓዳኝ ወጪን ጨምሮ 100 ብር ለማያወጣ አገልግሎት 900% ትርፍ መጠየቅ ምን አይነት አመክንዮ ሊቀርብበት ይችላል? በማለት ከስልጣን በስተቀር ግለሰብ ሱቅ ከፍቶ ሊሰራው የሚችለው የተለየ እውቀትና ብቃት የማይጠይቅ ስራ ነው በማለት በአገዛዙ ቁጥጥር ስር ያሉ የመንግስት ተቋማት እያደረጉ ያለው የአገልግሎት ጭማሪን በተመለከተ አስተያየታቸውን ሰጥተዋል። የመንግስት አገልግሎት ሰጪ ተቋማት ሁሉንም የማህበረሰብ ክፍል በተመጣጣኝ ዋጋ ለማገልገል የተቋቋሙ ናቸው። ከመሪዎቻቸው ውስጥ ተደራሽነት ቀልጣፋነት፣ ለተመጣጣኝ አገልግሎት ተመጣጣኝ ዋጋ መጠየቅ ዋነኞቹ ሲሆኑ ከተሽከርካሪ ጋር የተያያዘ አገልግሎት ወረቀት፣ ካርድ፣ ተለጣፊ ከማተምና የጽህፈት አገልግሎት ከመስጠት ያለፈ ትርጉም ያለው ስራ አይጠይቅም። ልክ እንደ ሸቀጥ ነጋዴ በዘፈቀድና እጥረት ስለተፈጠረ ወይም ብቸኛ አገልግሎት ሰጪና አቅራቢ ስለሆነ የፈለጉትን ዋጋ መቆለል ምን ታመጣላችሁ መሆን አለበት። በብቸኛ አረጋጋጭ መሆን ንጉስ መሆን ማለት አይደለም በማለት አገዛዙ በአንድ በኩል የዋጋ ጭማሪ በማድረግ በሌላ በኩል የብርን የመግዛት አቅም እንዲዳከም አድርጎ ህዝቡን እያማረረ የሚገኝ ሲሆን አገልግሎት ሰጪ ባላቸው በተቆጣጠራቸው ተቋማት በኩል እያደረገ ያለው ከፍተኛ ዋጋ ጭማሪም የጉልበት ስልጣኑ ማሳያና ህዝቡን እያማረረ መሆኑ በሌላ በኩል ተጨማሪ ወቀሳዎች እየቀረቡ ይገኛል። ተሽከርካሪ ያለው ሁሉ አቅም አለው ማለት አይደለም ያሉት አቶ ሙሼ ሰሙ በዚሁ አስተያየታቸው በዚህ ጣራ በነካ ኑሮ ዋጋ መቆለል የዕለት ጉርሳቸው ከዚህ አገልግሎት ጋር የተያያዘ በመቶ ሺህ የሚቆጠሩ ዜጎችን መርሳት ነው። እንደዚህ አይነት የዘፈቀደ የዋጋ ጭማሪ በነጋዴውም ሆነ በሹፌሩ ዘንድ ሊቀሰቀስና ሊያቀጣጥል የሚችለውን የዋጋ ጭማሪ ማጤን መልካም ነው። አንተ ዋጋ አትጨምር፣ እኔ ግን እንደ ልቤ ዋጋ ጨምራለሁ ማለት ውጤቱ በገዛ ራስ እግር ላይ ጥይት የመተኮስ ያህል ነው በማለት አገዛዙ በእብሪት እየሄደባቸው ያለውን እርምጃዎች በተመለከተ አጋልጠዋል። ስርዓቱ ለፈጠረው ኢኮኖሚያዊ ቀውስና በአገሪቱ ጦርነት በማድረግ ህዝብን እየጨፈጨፈ የኑሮ ውድነቱን ተከትሎ ለሚቀርቡ ቅሬታዎች ነጋዴዎችን እያፈሰ በማሰር ከተጠያቂነት ለማምለጥ የሚያደርገው ሙከራ ህዝቡን በከፍተኛ ደረጃ የሚያማርረው ስርዓቱ የፈጠረው ችግር መሆኑን በተደጋጋሚ ጥሪ ሲቀርብ ቆይቷል።
እስራኤል የሊባኖሱ ታጣቂ ቡድን የሐማስ መሪውን ሐሰን ነስራላህን መግደሏ ፍትሐዊ መሆኑን የአሜሪካው ፕሬዚዳንት ጆ ባይደን ተናገሩ። የእስራኤል ጦር አውሮፕላኖች ባለፈው አርብም ሌሊት በቤሩት በፈጸሙትም ጥቃት የሊባኖሱን ሂዝቦላ መሪም ሼክ ሐሰን ናስራላህን መግደላቸውን መዘገባችን ይታወሳል። በርካታ ሀገራትና መሪዎችም በሐሰን ነስራላህ ግድያ ዙሪያ የተለያዩ አስተያየቶችን እየሰጡ ሲሆን የአሜሪካው ፕሬዚዳንት ጆ ባይደን ግድያው ለዓመታት በንጹሐን ላይ ለደረሱ ጥቃቶችም ፍትህ ሲባል የተፈጸመ እርምጃ ነው ብለውታል። ፕሬዚዳንቱ ከዚህም በተጨማሪም ሐሰን ነስረላህ አሜሪካውያንን ጨምሮ እስራኤላንን፣ ሊባኖሳውያንን፣ ንጹሐን ዜጎችን እንዲገደሉ ምክንያት ነበሩም ሲሉ ኮንነዋቸዋል። እስራኤል ራሷን የመከላከል መብትም አላት ያሉት ፕሬዚዳንት ባይደን አሜሪካ እስራኤልን ራሷን ከሐማስም ከሂዝቦላህና ከሁቲ ታጣቂዎች መከላከል የምትችልበትም ቁመና እንዲኖራት ወታደራዊ ድጋፍም ማድረጓን እንደምትቀጥልም ገልጸዋል። በመካከለኛው ምስራቅ ያለው ሁናቴ እንዳይባባስም የአሜሪካ ጦር ዝግጁ እንዲሆን የመከላከያ ሚኒስተራቸውንም እንዳዘዙም ፕሬዚዳንቱ ለሮይተርስ የዜና አገልግሎትም የመከላከያ ሚኒስትራቸውን እንዳዘዙም ፕሬዚዳንት ባይደን ተናግረዋል ሲል ሮይተርስ የዜና አገልግሎትም አስነብቧል። በሊባኖስ ያሉ የአሜሪካ ኤምባሲ ሰራተኞች ከቤሩት አሜሪካ ያስወጣቻቸው ሲሆን አሜሪካውያን ሀገሪቱን በፍጥነት ለቀው እንዲወጡ መግለጿም ታውቋል። ይህ በዚህ እንዳለ ለሂዝቦላ የቀኝ እጅ ሆና የምትጠቀሰው የኢራን ፕሬዚዳንት ማሱድ ፔዜሽኪያን በግድያው ዙሪያ በሰጡትም አስተያየት አሜሪካ በሐሰን ነስረላህ ግድያ ከኃላፊነት መሸሽ አትችልም ሲሉ የዋሽንግተን ባለስልጣናትን ኮንነዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።